በኢየሱስ ክርስቶስ ስም ሰላም እላችኋለሁ ቅዱሳን። እንግዲህ ከዚህ በፊት በነበሩን ፕሮግራሞች አንደኛ ተሰሎንቄን መጽሐፍ ጌታ ኢየሱስ ክርስቶስን በንቃት እንጠብቅ በሚል ርዕስ ስንማማር ነበር። ዛሬም ሁለተኛውን የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች የሚለውን ክፍል ደግሞ እንደዚሁ እንቀጥላለን። ሁለተኛ ተሰሎንቄ ምዕራፍ 1ን እንደተለመደው አነብና በዛ መሰረት የእግዚአብሔርን ሐሳብ እንካፈላለን። ሁለተኛ ተሰሎንቄ ምዕራፍ 1። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ወንድሞች ሆይ፣ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁል ጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህም በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን። ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ከሥልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር ዕረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ። ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን ይላል። ክብር ለኢየሱስ ይሁን። እንግዲህ በጣም የሚገርመው ነገር የተሰሎንቄ ሰዎችም ቀደም ሲል ስናያቸው የነበሩ የሕይወታቸው ወደ እግዚአብሔር ሐሳብ የመሳብ የእግዚአብሔርን የሰማይ ሐሳቡን የመረዳት አቅማቸው ከፍተኛ እንደነበረ ባሳለፍናቸው በመጀመሪያው ተሰሎንቄ መልእክቶች ውስጥ ከጳውሎስ የሰሙትን መልእክት በምን አይነት መንገድ እንደተቀበሉት በአንደኛ ተሰሎንቄ ምዕራፍ 2 ላይ በነበረን ጊዜ ያነሳሁት ይመስለኛል። ዛሬ ደግሞ እንግዲህ ጌታ ኢየሱስ ክርስቶስን ስለመጠበቅ ስናነሳ የተሰሎንቄ ሰዎች በጣም የሚገርመው ነገር የነሱ ሕይወት በእግዚአብሔር ፊት በጣም ጤናማ የሆነ የእምነት እድገት እያሳዩ ያሉ ሰዎች ናቸው። በጣም እግዚአብሔር በዚህ ክፍል ጳውሎስ ሲናገር እምነታችሁ እጅግ ስለሚያድግ ይላቸው። ወገኖቼ እምነት ያድጋል። ሃይማኖት ወይም እምነት የሚቆም አይደለም፣ የሚያድግ ነው። እምነት ካላደገ መንፈሳዊነት የሌለው የሆነ አንድ ቦታ የሚቆም ይሆናል ማለት ነው። እንደሱ ከሆነ ደግሞ እውነቱን ለመናገር በስርዓትና በባህል የተከበበ ሐሳብ ነው የሚሆነው እንጂ የእግዚአብሔር እውነት አይሆንም። የእግዚአብሔር እውነት በመንፈስ ቅዱስ ወደኛ ሕይወት ሲመጣ እምነት የሚያድግ ነገር ነው። የሚያድግ ነው ካልን ሕይወት አለበት ማለት ነው። ሕይወት ያለበት ነገር ነው የሚያድገው እንደምታውቁት። እና ጳውሎስ የተሰሎንቄ ሰዎች ሲያመሰግናቸው በጣም የሚገርመው ነገራቸው የሚያድግ ነገር አለው። እምነታቸው ያድጋል እና ስለሚያድግ የሁላችሁ የእያንዳንዳችሁ የእርስ በርሳችሁ ፍቅር ስለሚበዛ ሁልጊዜ ስለእናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን እና ያመሰግናል። እግዚአብሔርን እያመሰገነ ነው ያለው። የሚያድግ እምነት ስላላቸው፣ ያልቆመ እምነት ስለሆነ እምነታቸው እየጨመረ እያደገ ስለሚል ወገኖቼ እምነት ያድጋል። እምነት ያድጋል። እምነት ለውጥ አለው። ትላንትና እንደነበረው አይሆንም እምነት። የዛሬ ስንት ዓመት እንደነበረው አይነት እምነት ከሆነ እምነታችሁ እያደገ ሳይሆን ዝም ብላችሁ ባላችሁበት የቆመ እሱ እውነት ለመናገር ሕይወት ያለው አይደለም፣ የሞተ ነው። የሞተ ደግሞ በፍጹም አያድግም። የነዚህ መንፈሳዊያን ሰዎች ሕይወት ግን እያደገ የሚታይ እምነት እንደነበራቸው ስለሚያድግ እምነታቸው ይላል። ተጽዕኖ ስለሚፈጥረው እምነታቸው፣ ለውጥ ስለሚያመጣው እምነታቸው፣ ሁልጊዜም ደግሞ የእርስ በርሳቸውን ፍቅር ስለመብዛቱ ስለመስፋቱ ጳውሎስ በእውነት በእግዚአብሔር ፊት እንደሚገባ ሊያመሰግን ግድ እንዳለበት ይናገራል። ወገኖቼ እንዴት ነን እኛ?
ስለዚህ በምትታገሱበት ነገር ደግሞ ይላቸዋል። መከራ በእነሱ ሕይወት ውስጥ አልፏል። ይሄ መከራ ግን እነሱን እንዲታገሱ እንዲጸኑ አድርጓቸዋል። ወገኖቼ መከራ በሰዎች ሕይወት ውስጥ ይመጣል። ልዩ ልዩ መከራ። አሁን እንኳን እያሳለፍነው ያለውን መከራ ትመለከታላችሁ። በጣም የሚያስገርመው እውነት ምንድን ነው? ይሄ መከራ ምልክት ነው። ለምን ምልክት ነው ይላል ጳውሎስ? ለእኛ የመዳን ምልክት ነው። ለእኛ የእግዚአብሔር የመሆናችን ምልክት ነው። ለእኛ ከዚህ ምድር የመውጣት፣ ከዚህ ምድር አልፎ ሌላ ዓለም ከመከራ ነፃ የሆነ ዓለም እንዳለ የሚያሳይ ምልክት ነው ይላቸዋል። ይህ ወገኖቼ፣ ይህ ምድር የሚታይ ነው፣ የጊዜው ነው፣ የሚያልፍ ነው። የማያልፍ የእግዚአብሔር መንግስት አለ። ስሙ ለዘላለም የተባረከ ይሁን። ለዚህ ነው ጳውሎስ በመከራችሁ ሁሉ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ ራሳችን እንመካለን። ወገኖቼ እንጸናለን። አሁን እያሳለፍነው ያለው ነገር ደስ የሚል ነገር አይደለም። ብዙ በሕይወታችን የምንሰማቸው የምናያቸው እየተሆነና እየተደረገ ያለው ነገር ፖለቲካው፣ ኢኮኖሚው፣ የማህበረሰቡ ሕይወት even እምነታችን እንኳን ራሱ ፈተና ውስጥ የወደቀበት ሁኔታ ውስጥ እንዳለ ይስተዋላል። ግን በዚህ ሁሉ ውስጥ ግን መጽናት ይገባናል። በመከራቸው እነዚህ ሰዎች ታግሰዋል፣ ጸንተዋል። ስለዚህ ስለታገሱት በሚያሳልፉት መከራ ስላሳዩት ጽናት የእግዚአብሔር ሰው ጳውሎስ ስለ እነዚህ ሰዎች እግዚአብሔርን ያመሰግናል። መከራው ደግሞ ምንድን ነው ካለ በጣም የሚገርመው ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ፍርድ ምልክት ነው ይላቸው። ወገኖቼ ጌታ ሊመጣ ነው። ጌታ በደጅ ነው። ጌታ ኢየሱስ ክርስቶስን በንቃት እንጠብቅ በሚለው በዚህ የተሰሎንቄ መልእክት ውስጥ ኢየሱስ ሊመጣ ነው፣ ጌታ በደጅ ነው ከሚለውም በላይ አልፎ ሊከሰት ያለበት ጊዜ በጣም ጥቂት fraction of ሰከንዶች የቀሩበት ጊዜ ነው፣ በእግዚአብሔር አቆጣጠር ማለት ነው። ቁጥሩንና ቀኑን ነው የማናውቀው። ባለፈውም ጊዜ በአንደኛ ተሰሎንቄ ምዕራፍ 5 ላይ እንዳየነው ወራቱን ወሩን ምናምን ባናውቅም ጌታ ግን ሊመጣ በደጅ እንዳለ ግን በጣም የምናስተውልባቸው አንዱ ምልክት የምናያቸው ሁኔታዎች ናቸው። ይሄም አሁን እንኳን የምታዩት ይሄ ኮቪድ-19 እሱ ራሱ የመከራ ምልክቶች ናቸው። ከምልክቶች መካከል ምድር ከተነቃነቀችበት፣ ከተናወጠችበት፣ እያረጀች ከመጣችበት፣ በቃ ሕይወቷ ለዛዋ እየጠፋ ካለበት፣ የዚች ዓለም ነገር እየተሟጠጠ ካለበት ምልክቶች ውስጥ አንዱ ይሄ አሁን የምታዩት የበሽታ መጨመርና መድኃኒት የአልባ የሆነው ፈተና የሰዎችን ሕይወት ውስጥ ስጋት ውስጥ የከተተው ይሄ ሕይወት በራሱ መከራ ነው። ምንም እንኳን በሚያምኑ በማያምኑ ሰዎች ላይ እኩል የመጣ መከራ ቢሆንም የሚያምኑትን ግን የሚለያቸው በሚያድግ እምነታቸው እርስ በርስ እየበዛ በሚሄድ ፍቅራቸው እየጨመሩ ትዕግስት እያደረጉ እየጸኑ ሊመጣ ያለውን የእግዚአብሔር መንግስት አጥብቀው እንዲናፍቁት የሚያደርግ ነገር ስለሆነ በእውነት እኛ ልናዝን አይገባም። እግዚአብሔርን ከፊት ይልቅ እያመሰገንን በመጽናት ጌታ ሊመጣ ያለውን ጌታ የምንጠብቅበት ሁኔታ የተመቻቸ እንደሆነ ማሰብ እንዳለብን ላሳስባችሁ እፈልጋለሁ። ቀጥሎ በጣም የሚገርመው ጳውሎስ በመከራው በእኛና በማያምኑ ሰዎች፣ በሚያምን ጌታን በሚታመኑ ሰዎች፣ በጌታ በሆኑ ሰዎች መካከልና ባልሆኑ ሰዎች መካከል ልዩነትን ፈጥሯል። ለነሱ በእርግጥም ጌታ ሊመጣባቸው ነው፣ ለእኛ ግን ጌታ ሊመጣልን ነው። ለሚያምኑ ሰዎች ጌታ ሊመጣላቸው እንደዚህ ነው የሚላቸው ጳውሎስ። እረፍትና ብድራት አድርጎ እንደሚለብስ እንደሚመለስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ይላቸዋል። እግዚአብሔርን የሚያውቁት ግን ለጌታቸው ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያን ቀን በቅዱሳኑ ሊከብር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ይላል። ሃሌሉያ ወገኖቼ፣ በሚያምኑት ጌታ ይገረማል። ሊገረም ጌታ ይመጣል። ከጌታ ፊት ከኃይሉ ክብር ርቀው በዘላለም ጥፋት ደግሞ የሚቀጡ አሉ። የማያምኑ ደግሞ ይቀጣሉ። የሚያምኑት ደግሞ ይከብራሉ። እህቴ ሆይ ወንድሜ ሆይ ጽና በጌታ፣ በርታ በጌታ። ጌታ ሊመጣ በደጅ ነው። ይሄ አሁን የምታየው ሁኔታ ሁሉ ይቀየራል። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እና ስለዚህም ነው ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን ኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነቱንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። ጳውሎስ እየጸለየ ነው ወገኖቼ። አሁንም እኔም ጸልያለሁ።
በጣም በተደጋጋሚ ጊዜ በእግዚአብሔር ፊት ይህንን ምቹ የጸሎት ጊዜ እግዚአብሔር ፈጥሮልናል። ምንም እንኳን ደስ የማያሰኝ ሁኔታ ቢፈጠርም፣ ነገር ግን የእምነታችሁ መጽናት እንዲሆን፣ ደግሞም እግዚአብሔር በእናንተ ሊከብርና ሊከበር እናንተም ልትከብሩ ጊዜው ደርሷል። ኢየሱስ ይመጣል። ማራናታ፣ መንፈሱና ሙሽራይቱ ና ይላሉ። ወገኖቼ፣ ና የሚል መንፈስ እናንተ ውስጥ እግዚአብሔር በእውነት ያብዛ። ያኔ በእውነት ማረፍ ይሆንልናል። ሁልጊዜም ጳውሎስ ስለ እነሱ የሚጸልይበትን መንገድ ሲናገር የምንጸልየው የምትበቁ አድርጎ እንዲቆጥራችሁ ነው ይላቸዋል። ብቃትን የሚሰጠን ጌታ ስሙ ይባረክ። በቅተን ለእግዚአብሔር መንግሥት ፍጹማን ሆነን እንድንጸና እንድንቆም የእግዚአብሔር ጸጋ እንዲበዛልን ያስፈልጋል። ጌታ ኢየሱስ ክርስቶስ ይመጣል። ስሙ ለዘላለም ይባረክ። ጌታ ይባርካችሁ። ከጥቂት ጸሎት እንጸልይና ከዛ በኋላ እናቆማለን። እግዚአብሔር አምላክ ሆይ፣ እኔም ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ወንድሞችን እህቶችን በጌታ በኢየሱስ ስም በሚያልፉበት በየትኛውም መከራ ውስጥ የሚያጸናው ያንተ ጸጋ ለአንተ መንግስት ብቁ አድርጎ እንዲቆጠሩ ያስችላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሁንም እምነታቸው እያደገ እንዲበዛ፣ ፍቅራቸው፣ እርስ በርስ ያለው ግንኙነታቸው እየበዛ እንዲሄድ በጌታ በኢየሱስ ክርስቶስ ልትመጣ ያለውን ጌታን በየትኛውም ፈተና ውስጥ በመጽናት በትዕግስት መጠባበቅ እንዲችሉ፣ የአንተንም መምጣት እንዲያፋጥኑ፣ አንተም ልትከብር እነርሱም ደግሞ በፊትህ ሊከበሩ ወደሚገባው እግዚአብሔር ሆይ ወደ አንተ መንግስት እግዚአብሔር ሆይ የሚመጡበትን ጸጋ እንድታበዛላቸው ጸልያለሁ። ሁሉ ለአንተ ክብር ይሁን። ማራናታ፣ መንፈሱና ሙሽራይቱ ና ይላሉ። የናዝሬቱ ኢየሱስ ሆይ ፈጥነህ ናልን። ስምህ ለዘላለም ይባረክ በኢየሱስ ክርስቶስ ስም።